የፌዴራል ፖሊስ በተንቀሳቃሽ ስልክ ብቻ የወንጀል ጥቆማ የሚሰጥበት መተግበሪያን ይፋ ካደረገ ወዲህ ከሕዝብ በተሰጠ ጥቆማ የጸጥታ አካላትን ጨምሮ ያልተገባ ድርጊት ውስጥ የተገኙ የስራ ኃላፊዎች ላይ እርምጃ ተወስዷል ብሏል።
ይሁንና አንድም በግንዛቤ ማነስ እንዲሁም ደግሞ መተግበሪያው መኖሩን ባለማወቅና በወንጀል ድርጊት የሚጠረጠሩ ግለሰቦች በሚያሰራጩት ሐሰተኛ መረጃ ሳቢያ ህብረተሰቡ መተግበሪያውን በሚፈለገው ልክ እየተጠቀመበት አለመሆኑም ተነግሯል።
ለመሆኑ መተግበሪያውን ከየት ማግኘት ይቻላል? ህብረተሰቡስ ወንጀል ተፈጽሞ ሲያገኝ እንዴት ሊጠቀምበት ይችላል? ተከታዩ የደስዬ ልባይ ዝርዝር ጥንቅር ምላሽ አለው።
በመዲናችን አዲስ አበባ የሞባይልና ሌሎች ንብረቶች ነጠቃ፣ በተሽከርካሪ የታገዘ ዝርፊያ፣ አለፍ ሲልም ቤት ሰብሮ እስከ መግባትና የሰዎችን ሕይወት እስከ መንጠቅ የሚደርሱ ወንጀሎች በተለያዩ ጊዜያትና አካባቢዎች ተፈጸሙ ሲባል እየሰማንና እያየንም እንገኛለን። ይህ ጉዳይ አሳስቦኛል የሚለው የፌዴራል ፖሊስም የህብረተሰቡን የወንጀል መከላከል ተሳትፎ ለማጠናከርና ወንጀል ተፈጽሞ ሲገኝም ተንቀሳቃሽ ስልክን ብቻ በመጠቀም ጥቆማ መስጠት የሚያስችል መተግበሪያ ይፋ ካደረገ 6 ወራት አልፈውታል። ታዲያ መተግበሪያው ወደ ስራ ከገባ አንስቶ ምን ያህል ጥቆማዎች ተሰጡ፣ በየትኞቹስ ላይ እርምጃ ተወስዷል ስንል የጠየቅናቸው የፌዴራል ፖሊስ የቴክኖሎጂ ማስፋፊያ ዘርፍ ኃላፊ ኮማንደር ደምሴ ይልማ ከ1900 በላይ ጥቆማዎች እንደተሰጡ ገልጸው ከእነዚህም መካከል ስልጣናቸውን ያለአግባብ ለመጠቀም ሲሞክሩ የነበሩ የስራ ኃላፊዎች ይገኙበታል ነው ያሉት።
ወረዳ ላይ ሌላ ቦታ ላይ እያጭበረበሯቸው ያሉ ነገር የሚያደርጓቸውን ሰዎች ፎቶ እያነሱ ለእኛ የሚልኩልን ሂደት አለ። በጣም multi function ነው system ኡ ማለት ነው እና ሁሉንም ተጠያቂ ማድረግ የሚያስችል ነው ጥፋት ካጠፋ።
በተጨማሪም የሰጣቸውን ኃላፊነት ከህግ አግባብ ውጭ ሲጠቀሙ የነበሩ የጸጥታ አካላት ጭምር ከህዝብ ጥቆማ ተሰጥቶባቸው ከስንብት እስከ እስራት የሚደርስ እርምጃ እንደተወሰደባቸው ገልጸዋል።
ትራፊክ ፖሊሶቻችን ያው ሁሉም ትራፊክ ፖሊስ አይደለም፣ የተወሰኑ unethical የሆኑ የትራፊክ ፖሊሶች ከእንትን ላይ የተወሰነ ሳንቲሞችን ሲቀበሉ፣ የተለያየ ነገር ሲያደርጉ ፎቶ እያነሱ ይላኩልናል። እነኛ ሰዎች በቁጥጥር ስር ውለዋል። የፖሊስ አባልም የሚፈጽመው ወንጀል ካለ አንስተው ይልካሉ። ወዲያውኑ ነው ስለሚታወቁ ወዲያውኑ በፎቶቸው ከ system አለን፣ የ human resource management system አለን። እዛ ላይ ወዲያውኑ በ picture ኡ search ይደረግና ወዲያው ይወጣል። ሰውዬው ወዲያውኑ ይያዛል። አዲስ አበባ ፖሊስ ከሆነ ወዲያው ለአዲስ አበባ ፖሊስ ይላካል።
ይሁንና ታዲያ ሰዎች በግል ጸብ አሊያም በተለያየ ምክንያት ሐሰተኛ ጥቆማ ሊሰጡ ይችላሉ የሚል ጥርጣሬ የሚያነሱ አይጠፉምና ከዚሁ ጋር በተገናኘ ጥያቄ ያቀረብንላቸው ኃላፊው መተግበሪያው የተሰራውን መሰሉን ችግር ለመቅረፍ ነው ብለዋል።
Record አድርጎ ነው የሚልክልህ። System ኡ ደግሞ ያንተን location አምጥቶ ነው የሚወስደው። ልትዋሻ አትችልም። በፎቶ አስደግፈህ ነው የምትልከው። መረጃህን ስትሰጥ አንተም ትክክለኛ መረጃ ካልሰጠህም ምንም ውሸት ከሆነም እኛ check እናስደርጋለን። አካባቢው ላይ ያለ ፖሊስ ጣቢያ ነው፣ ሌላ ኃይል አታንቀሳቅስም። ከሌለም የለም፣ ካለ ደግሞ problem ኡን solve ያደርጋል ማለት ነው።
ይህ በእንዲህ እንዳለ ደግሞ ማህበራዊ ሚዲያን ተጠቅመው ጠቃሚ ጉዳዮችን የሚያስተላልፉ ያሉትን ያህል አልፎ አልፎ ጾታዊ ጥቃትንና ሌሎችንም ወንጀሎች የሚያበረታቱ ግለሰቦችን ማየትም ይስተዋላል። እንደ ኮማንደር ደምሴ ገለጻ ህብረተሰቡ መሰሉን ድርጊት ሲመለከት የጉዳዩን ባለቤትና ያስተላለፈውን መልእክት link ኡን ወይም ማስፈንጠሪያውን ጭምር በመተግበሪያው በማጋራት እንደ ጥፋት መጠኑ እንዲቀጣ ማድረግ ይችላል። ጥቆማ የሰጡ ግለሰቦች ደግሞ ራሳቸው ካልፈቀዱ በቀር ማንነታቸውን ማሳወቅ ግዴታ እንደሌለባቸው የተገለጸ ሲሆን ጥቆማ የሰጡበት የወንጀል ድርጊት ሂደት ምን ደረጃ ላይ እንደደረሰ መከታተል የሚያስችላቸው አማራጭ መተግበሪያው እንዳለውም ተነግሯል።
ለምሳሌ አንተ የሆነ case አይተህ ወይም የሆነ ስርቆት ሲፈጸም record አድርገህ ከላክ case number generate ያደርጋል system ኡ። ያ case number አንተ ጋም አለህ፣ እኛ ጋም ልክ ሲደርሰን እኛ ጋም አለ። ያ case number አለ። Unique ለብቻው identify የሚያደርግ ምንድነው? Unique ነው case number ኡ ማለት ነው። በዛ case number እንደዚህ ቁጥር ልኬ ምንም እርምጃ አልተወሰደም ማለት ይችላል። ያሳይሃልና ምንድነው የሚያሳይህ? ለአንተ case ኡ ልክ ስትልክልን not assigned ይልሃል። ቀይ አብርቶ ማለት ነው። Not assigned ማለት ፖሊስ ስራውን አልጀመረም ማለት ነው። ረዥም ጊዜ ከቆየብህ case ን በ991 ላይ ደውለህ ወይም ደግሞ ለአመራሮቻችንም ሳይቀር ማለት ነው ደውለህ እንደዚህ አይነት case ልኬ እስካሁን ድረስ ምንም መፍትሄ አልሰጠኝም ብለህ complain ማቅረብ ትችላለህ።
ኃላፊው አክለውም መሰሉን መረጃ ዜጎች በፍርድ ቤት እንደ እማኝ መጠቀምን ጨምሮ ተገቢው ፍትህ ተሰጥቷል ብለው ካላመኑ በሚመለከተው አካል መጠየቅ እንደሚችሉ ገልጸው ነገር ግን አንዳንድ ግለሰቦች ህብረተሰቡ መተግበሪያውን እንዳይጠቀም ቅስቀሳ እንደሚያደርጉና ከድርጊታቸውም እንዲቆጠቡ አሳስበዋል።
አንዳንድ ወንጀለኞች ይህን ዜጎች ይህንን እንዳይጠቀሙ እየቀሰቀሱ ናቸው። ምንድን ነው የሚሉት? ፖሊስ ሊሰልል ነው ህብረተሰቡን፣ መረጃ እንደዚህ ነው ይላሉ። መንግስት አንተ 100 ሚሊዮን ህዝብ፣ 120 ሚሊዮን ህዝብ የሚሰልልበት ምን ምክንያት አለው?
ይህን ሁሉስ መሰለል ለምን ያስፈልጋል? የሚፈልገው ከሆነ ብዙ ኦፕሽኖች አሉ ስለላ የምትሰራባቸው። ይሄ ፖሊስ ለራሱ ዓላማ ወንጀልን ለመከላከል፣ ወንጀል ተፈጽሞ ሲገኝ ደግሞ ምርመራ ማድረግ እንዲችል ህብረተሰቡን ከጎኑ የሚያሳትፍበት መንገድ እንጂ ሌላ ዓላማ የለውም።
ይኸው መተግበሪያ በጠቅላይ ሚኒስትር አብይ አህመድ ተመርቆ ወደ ስራ ከገባበት ግንቦት 15 ቀን 2016 ዓ.ም ጀምሮ በአዲስ አበባ ከተማ ብቻ አገልግሎት እየሰጠ ነው የተባለ ሲሆን በቀጣይ በሁሉም ክልሎች ተደራሽ ይደረጋል ተብሏል። ይሁንና በግንዛቤ ማነስ እንዲሁም መተግበሪያው መኖሩን ባለማወቅ ህብረተሰቡ የሚፈለገውን ያህል ተሳትፎ እያደረገ አይደለም የተባለ ሲሆን የፌዴራል ፖሊስ ወንጀል ጥቆማ መስጫ ወይም EFP መተግበሪያን ከ App Store እና Play Store በማውረድ እንዲጠቀሙ ሲል የፌዴራል ፖሊስ ጥሪውን አስተላልፏል።